ከተማዋን ጽዱ ለማድረግ በሚከናወኑ ተግባራት የበኩላቸውን ድርሻ እየተወጡ መሆኑን የጎንደር ከተማ ነዋሪዎች ተናገሩ። የጎንደር ከተማ አስተዳደር የአካባቢ ጥበቃ ጽዳትና ውበት አረንጓዴ ልማት ጽሕፈት ቤት በበኩሉ ከተማዋን ጽዱ ለማድረግ በተሰራ ስራ ውጤት መመዝገቡን ገልጿል። ተጨማሪ ያለን መሰረት ባዬ።
ጎንደር ከተማን ጽዳቷን ጠብቆ ውብ በማድረግ ጤናማ ማህበረሰብ ለመፍጠር የከተማዋ ጽዳትና ውበት አረንጓዴ ልማት ጽሕፈት ቤት በ13 ማህበራት ውስጥ 828 አባላትን አደራጅቶ ወደ ስራ አስገብቷል። በዚህ ተግባር ብቻ የከተማዋን ጽዳትና ውበት መጠበቅ ባለመቻሉ በከተማዋ ያሉ ነዋሪዎች አካባቢያቸውን በማጽዳት የበኩላቸውን አስተዋጽኦ እያበረከቱ ነው። አማራ ሚዲያ ኮርፖሬሽን በዞብል ክፍለ ከተማ ተገኝቶ በነዋሪዎች እየተከወነ የሚገኘውን የጽዳት ስራ ውጤት ተመልክቷል። የዞብል ክፍለ ከተማ ነዋሪዎችን ሀሳብም ጠይቋል።
ሲሳይ ኋላ ባላለው በየግቢያችን ችግኞችን መትከል፣ ከግቢያችን ውጭ ባሉ በአጥራችን ዳርና ዳር ደግሞ ያሉትን ማስዋብ፣ እነዚህን አንድ ላይ ተገናኝተን ተነጋግረን እነሱን ስራዎች ቀደም ብለንም የጀመርናቸው ስራዎች ስለነበሩ እነሱን ለማድረግ የሚያስችሉ ኮሚቴዎችን አቋቋም፣ በኮሚቴዎቹ አማካኝነት ማህበረሰቡን እያስተባበርን እያወጣን አሁን የሚመስለውን ማድረግ ችለናል ማለት ነው። የኛ አካባቢ ቀድመን ስለጀመርን እንደ አንድ ጥሩ መነሻ አድርገው እየተጠቀሙበት ነው ያለ።
አስማራዊ ይባላል። አካባቢው ለማጽዳት ስንነሳሳ ግራና ቀኝ የነበሩ ቆሻሻዎችን የማጽዳት ስራ እና አበበች ልደታ የሚል ስያሜ ሰጥቶ ስራውን ማንቀሳቀስ የጀመርነው። በጀመርነው የስራ እንቅስቃሴ በየአካባቢው የመጡ በዘፈቀደ ሲወድቁ የነበሩትን፣ ያለ ፕሮግራም የሚወጡ የነበሩትን ቆሻሻ እሱን አስቀርቷል። አሁን እኛ ይህንን ስናጸዳ ቀጣይ የላይኛው ብሎክም እንዴት ነው አሰራራችሁ ብሎ አሁን ከብሎክ ብሎክ እየተቀናና እየሰራ እንደ ልደታ ቀበሌ ውብና ጽዱ የሚሆንበት ነው።
ማህበረሰቡን በተገቢው መንገድ ማንቃትና ማስተማር ከተቻለ ለውጥ ማምጣት ይቻላል ያሉት የዞብል ክፍለ ከተማ የአካባቢ ጥበቃ ጽዳትና ውበት የደረቅ ቆሻሻ አወጋገድ አጠቃቀም የስራ ቡድን መሪ ብርሃኑ ካሴ ክፍለ ከተማው ሞዴል መንደሮችን በመፍጠር ቀዳሚ ሆኖ እየሰራ ነው ሲሉ አስታውቀዋል።
ከማህበረሰቡ ጋር እየተወያየን እኛ የምንሰጠውን ግንዛቤ እነሱም እየተቀበሉ፣ እኛ በሙያችን እየደገፍናቸው፣ እነሱ ደግሞ የራሳቸውን ግብዓት እያሟሉ፣ ማፋሰሻ ቦዮች የግንባታ ተረፈ ምርት ውስጣቸው ይኖርና ውሃ ለመፍሰስ ችግር ይገጥማቸዋል። እነሱን የማጽዳት፣ ኮብል ላይ የሚበቅሉ ሳሮችን የማጽዳት፣ መጤ አረሞችን የማስወገድ፣ ሰው ከቤቱ የሚያወጣውን ቆሻሻ ወደ ማስወገጃ ወደ landfill ኡ የሚወስድበትን ቀን አስቀምጠን በዛው ሰው አሁን በጣም ከፍተኛ ልምድ አድርጓል። አሁን ባለው በክፍለ ከተማም ደረጃ ከጎንደር ከተማ ውስጥ የዞብል ክፍለ ከተማ ጽዱና ውብ ሞዴል መንደሮችን በመፍጠር ያው ተጠቃሽ ነው።
ማህበራትን አደራጅቶ ወደ ስራ በማስገባት ብቻ የሚፈለገው ለውጥ ሊመጣ አይችልም ያሉት የጎንደር ከተማ አካባቢ ጥበቃ ጽዳትና ውበት ልማት ጽሕፈት ቤት የደረቅ ቆሻሻ አሰባሰብ አያያዝ፣ አወጋገድና መልሶ መጠቀም ቡድን መሪ በላይነሽ ገብረ ጻዲቅ አመለካከት ላይ በትኩረት እየተሰራ ስለመሆኑ አንስተዋል።
ማህበረሰቡ በአመለካከት ላይ የተሻለ አስተሳሰብ ካልያዘ የፈለገ ማህበራት ብታደራጅ ዙሮ ያው ነው የሚሆነው። በተቋማችን ላይ የግንዛቤ ፈጠራ ባለሙያዎች አሉ። ግንዛቤ ይፈጥራሉ። ግንዛቤ ደግሞ በአንድ ጀንበር የሚመጣ አይደለም። ይሄ ተከታታይነት ያለው ነው። ለውጥም መጧል ብዬ አስባለሁ። ቆሻሻ የትም ቦታ ይደፋ የነበረ አሁን ሳምንቱን ጠብቆ በእያንዳንዱ ቤት ብትሄጅ ጆንያ ያስቀምጠዋል። በጆንያ ቆሻሻ ይሰበስባሉ። ፕሮግራማቸው ላይ በጊዜያዊ site አስቀምጠው ቆሻሻ እንዲወገድ ይሆናል። ይህ ማለት ግን ሙሉ በሙሉ ግንዛቤ perfect የሆነ ነው ማለት አይቻልም።
በከተማዋ ጽዳትና ውበት አረንጓዴ ልማት ጽሕፈት ቤትና በህብረተሰቡ ተሳትፎ በተሰሩ ስራዎች በከተማዋ 5 ያህል ሞዴል መንደሮችን መፍጠር እንደተቻለ ተመላክቷል።